ባህል ለሕዝቦች አንድነትና ሰላም በሚል መሪ ሀሳብ በመከበር ላይ የሚገኘው 12ኛው ከተማ አቀፍ የባህል ሳምንት ለቀጣይ 3 ቀናት በተለያዩ ክንውኖች እንደሚከበር የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ገልጿል። በአዲስ አበባ የሚገኙ ባህላዊና የቱሪዝም እሴቶችን ማስተዋወቅና ከዘርፉ ተጠቃሚ መሆንን ዓላማ አድርጎ የሚከበረው የባህል ፌስቲቫል ባህልን ለሕዝቦች አንድነትና ሰላም መጠናከር መጠቀም ተገቢ መሆኑን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ወይዘሪት ፋዚያ መሐመድ ገልጸዋል።
በአዲስ አበባ ከተማ ውስጥ የሚገኙ ታሪካዊ፣ ተፈጥሯዊና ባህላዊ ቅርሶች በልዩ ልዩ መንገዶች በማስተዋወቅ የከተማችንን ገጽታ የመገንባት ስራ እየሰራ የሚገኝ ከመሆኑም በላይ የማንነታችን መገለጫ የሆኑትን ጠቃሚ ባህሎቻችንን በማልማትና በማስተዋወቅ ባህሎቻችንን ከትውልድ ወደ ትውልድ የሚያስተላልፍ እንዲሁም ትልቅ ትኩረት የሚሰጥ መስሪያ ቤት ሆኖ ይገኛል።
ነባር ባህሎችን ለትውልድ ለማስተላለፍና የቱሪዝም ግብዓት የሚሆኑበትን ሁኔታ ለመፍጠር ጠንካራ የባህል ተቋማትን መፍጠር አስፈላጊ መሆኑን የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት ተናግረዋል።
ነባር ባህሎቻችን ስር እንደያዙ በዘላቂነት መቀጠል እንዲችሉ ጠንካራ የባህል ተቋማትን መፍጠርና በእነዚህ ውስጥ የንድፈ ሀሳብና የክህሎት ስልጠናዎች እንዲሰጡ ማድረግ፣ የባህልና ጥበባት ስራዎች ለታዳሚዎች በስፋት የሚደርስበትን ሁኔታ ማመቻቸት፣ ባህላዊ ቅርሶች እንደ ቱሪዝም ግብዓት ሆነው የሚያገለግሉበትን ሁኔታ መፍጠር፣ የዕደ ጥበብና ኪነ ጥበብ ውጤቶች የገበያ እድል የሚያገኙበትን ሁኔታዎችን ማዘጋጀት፣ ነባር ባህላዊ እሴቶቻችን ለዘላቂ ሰላም ግንባታ በሚደረግበት ጥረት እንደ ሁነኛ ግብዓት በመጠቀም በአጠቃላይ ይህንን የዛሬውን የመሰሉ ባህላዊ ፌስቲቫሎች መሰል ሁኔታዎችን ማዘጋጀት ለታዳሚዎች ተደራሽ ማድረግ የግድ ይለናል።
የፌስቲቫሉ ተሳታፊዎች ባህላቸውን ለማስተዋወቅና የሌሎችን ባህል ለማወቅ እድል የፈጠረላቸው አጋጣሚ እንደሆነ ተናግረዋል።
አጠቃላይ ኢትዮጵያ ምን ትመስላለች የሚለውን ጥቅል የሆነ ነገር ለማየት ችያለሁ። የተለያዩ ብሔር ብሔረሰቦች አሉ፣ የተለያዩ የባህል አልባሳቶች አሉ፣ የተለያዩ ምግቦች አሉ፣ መጠጦች አሉ፣ ልዩ ልዩ ጭፈራዎች አሉ፣ ውዝዋዜዎች አሉ። እነዚህ ማየት በራሱ አንድ ኢትዮጵያዊነትን ትልቅ ኩራት እንዲሰማሽ ያደርጋል እና በጣም ደስተኛ ነኝ ስለመጣሁ አትርፌያለሁ ማለት ነው።
የድሮ ባህላችን መታወቅ ለአሁኑ ትውልዱ እና እንዲሁም ደግሞ ከኢትዮጵያ አልፎ ለዓለማት ታዋቂነት ያገኛል ብዬ ነው የማስቀምጠው። ምክንያቱም ኢትዮጵያ ብዙ ባህሎችና ብዙ ቋንቋ ተናጋሪዎች አሉባት። እንደ ብዙ ባህልነቷ አልታወቀም ብዬ ነው የማስቀምጠው እስካሁን ባለው።
ሁሉም ብሔረሰቦች ናቸው እዚህ ያሉትና አንዱ ከአንዱ የመተዋወቅ፣ አንዱ ከአንዱ የአንዱን ባህል አውቆ ወደር ለመፍጠር የሚቻልበት መንገድ ነው።
በባህል ፌስቲቫሉ ለ3 ቀናት የሚቆይና 150 የሚሆኑ ሀገር በቀል ምርቶች አውደ ርዕይ ቀርቧል።